ሳምንታዊው የጤና ጥበብ ፕሮግራማችን ነው።
ያዕቆብ ሰማን እባላለሁ። ጤና ሚኒስቴር ውስጥ የሕክምና አገልግሎት ዳይሬክተር ጄኔራል ነኝ።
ጤና ጥበብ ላንተ ምን ማለት?
ስሜትን ማስተላለፍ ማለት ነው።
ያዕቆብ የጤና ባለሙያ መሆኑን በጣም የወደደበት
ከ500 በላይ ታካሚ ተኝቶ ስታከም እና ገና ድኖ ሲወጣ ስታይ በጣም ብዙ ጊዜ ምን ልሰራ ነው እዚህ የተገኘሁት ምናምን ብዬ አውቃለሁ።
ምን ሆኜ ነው እዚህ ውስጥ የገባሁበት? ሙያዊ አገልግሎት ብሰጠው ብለህ የምታስበው ሰው ይኖረው?
መቄዶንያ ቢንያምን ዘሚያኑስ።
እንደው ተጨማሪ ተሰጥኦ ይኖረው ይሆን?
ጥሩ አስተማሪ ነኝ። በጤና ተቋም ሞተው ከሚወጡ ሰዎች ውስጥ 52 ፐርሰንቶቹ በተላላፊ ባልሆኑ በሽታዎች።
በጤናው ዘርፍ ትልቁ ስልጣን ቢሰጥህ ምንድን ነው?
እንግዲህ አሁን እኔ ዳይሬክተር ጀነራል ነኝ። አለቃዬ ሊያ ናት፣ ዶክተር ሊያ ናት። እና አንደኛው ማድረግ የምፈልገው የጤና ሴክተር ከሲቪል ሰርቪስ ስርዓት አወጣዋለሁ። ፈጣሪ የሆነ፣ የሚፈጥር፣ አዳዲስ ነገሮችን የሚያይ ዲስፕሊን የሆነ generation መፍጠር ትችላለህ።
አንተም በዚህ በኮቪድ ህመም ተይዘህ ነበር።
አንተ የዚህ የኮቪድን እያስተባበርክ አንተ ጋር ማይመጣ ይመስልሃል። 2 ቀን ICU ነበርኩኝ። አንድ ብር አዋጥተው አንድ ብር ለአንድ ልብ። ይህን የልብ ሕክምና አገልግሎት፣ የልብ ቀዶ ሕክምና አገልግሎት የሚፈልጉ ልጆች እየጨመሩ ነው። ጥሩ ጥሩ ልብ ያላቸው ሰዎች ለዚህ ለልብ ሕክምና ብለው የራሳቸውን ድጋፍ እንዲያደርጉ እኔም ጥሪ ያቀርባለሁ። የዚህ ሳምንት የጤና ጥበብ እንግዳ ነኝ። በዚህ ቆይታ ጥሩ ጥሩ ነገሮች እየተጨዋወትን እንደምንቆይ ተስፋ አደርጋለሁ።